ሰላም ሰላም፣ ውድና የተከበራችሁ የሰው ሚዲያ ቤተሰቦች እንዴት አላችሁ? ከሰው የመነጩ ሀሳቦች በሰው ተዘጋጅተው ለሰው የሚቀርቡበት የሰው ሚዲያ በአዲስ ሰውኛ ጉዳይ መጥቷል ወደ እናንተ ማለት ነው። ዛሬ በተለያዩ ሁለት ርዕሰ ጉዳዮች ዙሪያ አጠር ያሉ ነገሮች እናደርሳችኋለን። እናንተም እንደተለመደው like፣ subscribe፣ share እና comment ማድረጋችሁን አትርሱ እንላለን። ወደ ጉዳያችን የመጀመሪያውና ቀዳሚ ጉዳይ ምንድን ነው? ያው እንደሚታወቀው ሰሞኑን መነጋገሪያ የሆነችው የ21 ዓመት ወጣት ሰላማዊት ብርሃኑ ብዙ ሰዎች ከባህል፣ ከእምነት እና ከኢትዮጵያዊነት፣ ከወጣትነት፣ ከሴትነት ብቻ ከልዩ ልዩ አንጻር እየተነተኑ ጉዳዩን ለማየት እየሞከሩ ልጅቷን ከማህበረሰቡ ባህልና እምነት እንዳፈነገጠች የሚያደርጉ እና እንደዛም እንደሆነ ድምዳሜ ላይ የደረሱ ሰዎች አሉ። ሊያግሷት የሚሞክሩ ሰዎችም አሉ። በርች የሚሏት ሰዎችም አሉ። እንግዲህ ዋናው ነገር እኛ ለምሳሌ ከባህል ከእምነት አንጻር አላፈነገጠችም የምንልበት ምክንያት የለንም። ግን ለማፈንገጧ ምክንያት ምንድን ነው? ልጅቷን አልተረዷትም ብለን ነው የምናስበው እንደ ሰው ሚዲያ። ልጅቷን ያልተረዷት ለምንድን ነው ብለን ስናስብ ይቺ ልጅ ይህንን ነገር ከየት አመጣችው? ካነበበችው ብቻ ነው ወይ እውነት ብለን ስናስብ ካነበበችው ብቻ አይደለም። ያነበበችውና የምትኖርበት ማህበረሰብ፣ የምትኖርበት አገር፣ የምትኖርበት ከባቢ፣ በዙሪያው ያሉ ሰዎች ጭምር ከእውቀቷ ጋር ሲነጻጸሩ በእሷ እውቀት ካለው ነገር እና ነገሮችን ደግሞ ልትፈላሰፍባቸው በሞከረች ቁጥር ልታፈነግጥ የሞከረች መስላ ታይታለች። ዋናው ነገር ከልጅቱ ጀርባ ይህንን አይነት አስተሳሰብ ከጊዜ ወደ ጊዜ ምን እየወለደው ነው እንድንል የሚያደርጉ ጉዳዮች እናያለን። የመጀመሪያው ነገር ከእምነት አንጻር ስናየው ስንቶቻችን እውነት ለመናገር እንግዲህ ማህበረሰባችን እንደ ማህበረሰብ አስመሳይ ነው በብዛት ማለት ይቻላል። ይሄ ከስድብ አንጻር ሳይሆን ምንድን ነው በተግባር በሆነ ነገር ማሳየት ስለሚቻል ማለት ነው። ለምሳሌ ሁለት ነገሮችን ላነሳ እችላለሁ። ማህበረሰባችን በእምነቱ ላይ ሃይማኖተኛ ህዝብ ነው እንጂ ያለው ኢትዮጵያ ውስጥ አማኝ ህዝብ በብዛት የለም። ጥቂቶች ናቸው አማኝ። አማኝ ህዝብ ሃይማኖተኛ ማለት በሆነ የሃይማኖት ተቋም ውስጥ አባል መሆን ማለት ሲሆን አማኝ ማለት ግን በፈጣሪ ማመንና ለፈጣሪ መታመንን የሚያሳይ ጉዳይ ነው። በዚህ አንጻር ስናየው የአብዛኛው አማኝ ምን አይነት ነው ብለን ስናስብ እምነቱ በራሱ ፍላጎትና በራሱ እውቀት የተለካ ነው። ለምሳሌ ሲሰድባችሁ ወይም ደግሞ ሊገላችሁ እያሰበ ሲያጠቃችሁ ፈጣሪን የሚያስታውስ ግለሰብ እናንተ ልታጠቁት ሲሆን ግን በፈጣሪ ወይም በእግዚአብሔር ብሎ ያስቆማችሁ ይሞክራል። ያ ማለት ለመግደል ሲሆን እግዚአብሔር ትዝ የማይለው፣ ሊገደል ሲሆን ግን በእግዚአብሔር ብሎ እንዳይገደል የሚማጸን ማህበረሰብ ውስጥ ነው የምንኖረው ማለት ነው። እና ይሄ አንዱ የማስመሰል ሁኔታ ነው። አንድ ሰው አማኝ ነኝ ካለ ራሱን ለማዳን ለመከላከል ብቻ አይደለም እምነቱ ሊጠቀምበት የሚችለው፣ ለሌሎችም በማሰብ ጭምር እንጂ። ሌላው ነገር እስኪ እንደው ብዙዎቻችን እኔ ባለሁበት አንጻር ላይ እና ከንስሐ አንጻር እንኳን ቢታይ ስንት ሰው ኃጢአቱን ሲናዘዝ፣ በተለይ ወደ ንስሐ አባት ቀርቦ ሲናዘዝ ሁሉም ሰው ተመሳሳይ ነው ወይ? ትንሽና ትልቅ ብሎ ከፍሎ የተወሰነውን ተናግሮ የተወሰነውን የሚተው የለም ወይ? እውነት ስንነጋገር እና ብዙዎቻችን የምናደርገው ሌላ፣ የምናወራው ሌላ፣ የምንኖረው ሌላ፣ የምንሰራው ሌላ ሆኖብን ስንቸገር ይስተዋላል። እና ከዚህ አንጻር ልጅቷ ማስመሰሉ አመቺ ሆኗታል ማለት ነው። ለምሳሌ ኢትዮጵያ ውስጥ ጥቂቶች መልካም በመሆናቸው ምክንያት በጥቂቶቹ መልካምነት እነሱን ተንተርሶ ደግሞ መልካም ለመባል በሚሰራው ሰው ምክንያት አብዛኛው ሰው ለመረዳዳት ጥሩ ሀሳብ አለው ተብሎ የሚታሰብ ነው። በተግባር ሲመዘን ግን ለምሳሌ አሁን ራበኝ ስትሉት ዳቦ የከለከላችሁ አካል ስትሞቱ ሰሌን የሚገዛላችሁ ከሆነ ይሄ የጥሩ ያኗኗር ባህል አይደለም፣ ማስመሰል ነው ሊሆን የሚችለው። እንደነኚህ አይነት ማስመሰሎች ከእምነት ከማህበረሰብ አንጻር ስናየው ይሄ ማስመሰል፣ ከሃይማኖት አንጻርም ስናየው በትክክል እውነቱን እውነት ሐሰቱን ሐሰት ብሎ የማስተማር ልማድ ሊኖር ይገባል። ያ ማለት ምን ማለት ነው? በተግባር በአርአያነት ያወራውን የሚኖር መምህር፣ ባወራው ልክ የሚኖር አማኝ ሊያገኙ ይፈልጋሉ። በተለይ ወጣቶች እንደዚህ አይነት ነገር ያስፈልገናል። አርአያነት፣ በተግባር አርአያ የሚሆን ሰው ማጣት በራሱ ልጅቷ አሁን ለደረሰችበት ከኢትዮጵያዊነትም ሆነ ከእምነትም ከባህልም አፈነገጠ ተብሎ ለተተቸችበት አስተሳሰብ በቂ ምክንያት ይሆናል። እውነቱን እውነት ሐሰቱን ሐሰት ብሎ አለማስተማር ወይም ደግሞ ያወሩትን ያስተማሩትን በተግባር አለመኖር ወይም ደግሞ እውነተኛ ሆኖ አለመገለጥ፣ ይሄ ሌላኛው ችግር ነው። ሌላው ደግሞ እንግዲህ እንደሚታወቀው ይህን ነገር ከማድረግ ከምን ጀምሮ ነው ብለን ስናስብ አርአያነት ከቤተሰብ ነው የሚጀምረው። ከቤተሰብ ነው የሚጀምረው ብለን ስናስብ ከቤተሰብ ይሄ ነገር ማስመሰሉ የማህበረሰቡ አካል እንደመሆናቸው መጠን ወላጆች የማህበረሰቡ የማስመሰል ሁኔታ በልጆቻቸው ፊት የሚተገብሩት ከሆነ ልጆች ከወላጆቻቸው የሚፈልጉትን ጥያቄ ጠይቀው ለጥያቄያቸው መልስ ሳያገኙ ሲቀሩ በራሳቸው ፍልስፍና ወይ ይለማሉ ወይ ይጠፋሉ። ልጅቷም ጋር ያለው ነገር ይሄ ነው። ከዚያም ባለፈ የማርክስ አስተሳሰብን ይዛ የተነሳችበት ሁኔታ ነው ያለው። ማርክስ ምንድን ነው የሚለው? ፈጣሪ የለም ይላል። ከመነሻው ሎቱ ስብሐት ፈጣሪ የለም ብሎ ማውራት በራሱ ድፍረት ነው። ግን ደግሞ ፈጣሪ የለም ብሎ ለሚያስቀምጠው ምክንያቱ ትክክለኛ ማሳያ ብሎ የሚያስቀምጠው ምንድን ነው? ፈጣሪ አለ ብለው የሚያስተምሩ ሰዎች በፈጣሪ ስም እያታለሉ ህዝቡ ለእነሱ ተገዥ እንዲሆን ለማድረግ ነው ብሎ ያምናል። እና የልጅቷም ሁኔታ እንደዛ ነው። ለምሳሌ ምድር ላይ የሚደረጉ ከሃይማኖት ጋር ተያይዘው የሚተገበሩ ነገሮች በሙሉ ውሸት ናቸው ብሎ የማመን ደረጃ ላይ ደርሳለች። እኔ የራሴ የምለው የተገለጠልኝ እውነት አለ ብላ ታስባለች። እንግዲህ እውነት ሊገለጥልን የሚችለው በስንት መንገድ ነው ብለን ካሰብን ከጠየቅን ሰው እውነትን በፈለገበት መንገድ ልክ እውነትን ሊያገኘው ወይ ሊያጣው ይችላል። ስለዚህ እውነትን ፈልጋ ያገኘችበት መንገድና ደረስኩበት ያለችው መገለጥ በእርሷ አንጻር ሲታይ ምክንያቷን የምታውቀው እሷ ናት። ግን ከባህልም ሆነ ከእምነት፣ ከማህበረሰባዊ ስሪትም ሆነ ከሞራልና ቤተሰባዊ ኃላፊነት ካለመሰጠትና ለቤተሰባዊ ኃላፊነት ብቁ ካለመሆን ወይም ደግሞ ቤተሰቦች በትክክል ለልጆቻቸው አርአያ ባለመሆናቸው ምክንያት ለሚፈጠሩ አሉታዊ የሆኑ አስተሳሰቦች ወይም ያፈነገጡ እይታዎች ወይም ደግሞ ሰዎች ነፃ ፈቃዳቸውን ተጠቅመው እውቀት ብሎ ያሰቡትን መንገድ መከተላቸው ተሳሳታችሁ ሊያስብላቸው አይደለም የሚገባው፣ ይልቁንስ ስህተት መሆኑን ሊያሳይ የሚችል ትክክለኛ ሰው በማቅረብ ነው። አንዳንዶች ከልጅቷ ሀሳብ ጋር የማይጣጣም አቋም ይዘው ወይም ደግሞ ልጅቷ ላነሳቸው ነጥብ በቂ ምላሽ ሳይኖራቸው ለዚያ በቂ ምላሽ ማብራሪያ መስጠት ሳይችሉ በሚዲያቸው ብቻ ሚዲያ ስላላቸው ያቀርቧትና የበለጠ አወዛጋቢ ንግግር ተናግራ እንድትወርድ በማድረግ ከነበራት አቋም በላይ ሌላ አቋም እንደውም ደግሞ የበለጠ እንድትጨምርበት አድርገዋል። ዋናው ነገር በዚህም አልን በዚያም አልን የልጅቷን ሁኔታ የወለደው በእምነት ሃይማኖታዊ ሁኔታዎችን በተግባር ባለመገለጣችን፣ ከሃይማኖተኛነት ባለፈ በፈጣሪ የማመናችንና ለፈጣሪ የመታመናችን ጉዳይ ጥያቄ ውስጥ የገባ በመሆኑ ታምነን አርአያ መሆን ስላልቻለን፣ ባስተምሮ የምናወራውንና የምንሰራውን የምናወራውንና የምናስተምረውን መኖር ባለመቻላችን፣ ያ ማለት እውነቱን እውነት ሐሰቱን ሐሰት ብሎ ለማስተማር የሚደፍር ማህበረሰብ እየተገኘ ባለመሆኑና በጥቅሉ ብዙ በማስመሰል በሰው ፊት ስንቀርብ መልካም ሆነን የምንገለጥባቸው ከጀርባ ጨለማን ተገን አድርገን የምንሰራቸው። በነገራችን ላይ አንዳንድ ሰው በጣም ሞኝ ነው። ከሰው ተሰውሮ ስለሰራ ፈጣሪ የማያየው ይመስለዋል እና ፈጣሪ አያየኝም መስሎ ስለማይናገር ብቻ ከሰው ተሰውሮ የሚሰራ ሰው ደግሞ እውነተኛ ሳይሆን አስመሳይ ነው። እነኚህ የማስመሰል ህይወቶች፣ የማስመሰል ሃይማኖቶች፣ የማስመሰል ሃይማኖተኛነት፣ የማስመሰል ማህበራዊነት፣ የማስመሰል ለሰው ያዘኑ መሳይነት፣ እነኚህ በሙሉ ለእንደዚህ አይነት ልጅቷ ለደረሰችባቸው የተሳሳቱ ፍልስፍናዎች መነሻ ሊሆኑ የሚችሉበት በቂ ምክንያት ናቸው ማለት ነው። ከልጅቷ አንጻር ካየነው እንግዲህ እንደ አመለካከት ካየነው እሷ በተገለጠልኝ ባለችው እውነት ልክ ጥሩ አመለካከት እንደተከተለች ነው የምታስበው። ግን ይህንን አመለካከት ሊያርቅ የሚችል በስነ ምግባር የታነጸና ወደ እውነት የቀረበ፣ በእምነት እርግጠኛ የሆነ፣ ለፈጣሪ የተገዛ፣ ራሱንም ለፈጣሪ ሕግ ያስገዛና በዚህ ሕግ የሚመላለስ የፈጣሪ እገዛ ተጨምሮበት ልጅቷን ከስህተት ወደ እውነት ለመመለስ የሚያስችል፣ ያንን ለማስተማር የሚያስችል ብቁ ሰው አለ ወይ ብለን ስናስብ አለ ለማለት አያስደፍርም። ከፍረጃ ባሻገር ሁሉንም አይታችሁት ከሆነ ከባህል ማፈንገጧን ምንን ምንም መሰረት አድርጎ ስድብ፣ ጋጠወጥ፣ አሰዳቢ ምናምን፣ እንደውም አንዳንድማ ይሄ ምንድነው የደቦ ፍርድ በሚመስል መልኩ ትገደል ምናምን የሚል ሁሉ comment ያየሁበት ሚዲያ አለና ከዚህ የዘለለ በቂ ልጅቷን ከሐሰት ሐሰት ከሚባለው አፈንግጣበታለች ከሚባለው፣ ወድቃበታለች ከሚባለው፣ ባለማወቅ ያወኩ መስሏ ጠፍታበታለች ከሚባለው የስህተት መንገዷ መልሶ እውነተኛ ለማድረግ ልጅቷን ከፍረጃ ወጥቶ፣ ከግል ስሜት ወጥቶ፣ ከአስመሳይ ሃይማኖተኛነትና አማኝነት ወጥቶ፣ ከማህበረሰባዊ ልማድና ሰዋዊ ከማህበራዊ ልማድ ከፍ ብሎ ሰዋዊ ምክንያትን ተንተርሶ ልጅቷን ለመረዳት የሞከረ የሚዲያ አካልም ይሁን የተጋበዘ እንግዳ አላየሁም እስካሁን። እና ከየት እንዳመጣችው እውቀቷ ይታወቃል። ከየት እንደደረሰ እንደዚህ ነው ምናምን ብሎ ብቻ ሁሉም ሰው ካነበበችው ነው፣ ካስተዳደግ ነው ብሎ አንዳንዱ በወላጆቿ ሊፈርድ ይሞክራል። አንዳንዱ ከሃይማኖታዊ ተቋም ጋር ያገናኘዋል። አንዳንዱ ከንባብ ጋር ያገናኘዋል። ዋናው ነገር ከንባብ ጋር ከተገናኘ ልታነበው የሚችለው መጽሐፍ ለእሷ ሕይወት የሚጠቅም መጽሐፍ የሚጠቁማት ሰው ስላጣች ነው ወይ? ከወላጅ ጋር ከተገናኘ ወላጆቿ የሚጠበቅባቸውን ስለተወጡ ስላልተወጡ ነው ወይ? አናውቅም። ሳይወጡ ቀርተውም ሊሆን ይችላል፣ ተወጥተውም አፈንግጣ ሊሆን ይችላል። ፍልስፍና የነፃ ፈቃድ ውጤት ስለሆነ ከማህበረሰብ አንጻር፣ ከእምነት አንጻር፣ ከአኗኗር አንጻር፣ ከዘመን አንጻር የዋጀ አስተሳሰብ ይዘን የልጅቷን ሕይወት ስናየው ግን ለመረዳት ማለት ይሄ እነኚህ የመሳሰሉት ነገሮች የማስመሰል ልማዳችን፣ የማስመሰል ማህበራዊነታችን ከልብ ባለመኖራችን፣ ለፈጣሪ የመታመናችን እና በፈጣሪ የማመናችን ልክ ለልጅቷ ማፈንገጥ በቂ ምክንያት ይሆናል ብለን እናስባለን። እና ስለዚህ ልጅቷን ከሐሰት ወደ እውነት፣ ከማፈንገጥ ወደ ማጽናት፣ ከማናወጥ ወደ መለወጥ ማምጣት ከተፈለገ ትገደል፣ ትቆረጥ፣ ትፈለጥ፣ ባለጌ ምናምን ከሚሉ የወረዱና ሰዋዊነትን ከማይወክሉ ጅምላ ፍረጃዎችና ዛቻዎች፣ ዘለፋዎች ወጥቶ በሰዋዊ ማንነት፣ በጥሩ ፍቅር፣ በትክክለኛ የተፈጥሮ መረዳት እና በፈጣሪና በፍጡር መካከል ያለውን ግንኙነትን በትክክል በማስመር፣ ያንን መስመርን በትክክል በማሳየት ልጅቷን ወደ እውነት መመለስ የሚቻልበትን መመለስ ሲቻል፣ ተጨማሪ ለእሷ ያለንን የጀምላ ፍርድና ተችነት ለሌላው ትውልድ በማጋራት አሁንም ቢሆን የመፍትሄ አካሎች ሳይሆን ሌሎች የሚጠፉ ወጣቶችን የማብዛት እርምጃ ውስጥ እየተሳተፍን እንደሆነ ልናውቅ ይገባል ለማለት እወዳለሁ። ከልጅቷ ጋር በተገናኘ እንግዲህ አስፈላጊ ከሆነ ሌላ ጊዜ እንመለስበታለን። ከዛ ባለፈ እንግዲህ ሌላው ሁለተኛው ጉዳይ ደግሞ ዳሎል ኢንተርቴንመንት ላይ ትናንት ይመስለኛል ማታ አካባቢ የቀረበ አንድ ወጣት አለና የሚገርመው 8 ጊዜ surgery የተሰራ ወጣት ነው። በዚህ ምክንያት እጢ ወጥቶበት ነው እና የፊቱ ገጽታ ተበላሽቷል። ከዚህ ጋር በተገናኘ ብዙ ከባድ ፈተናዎችንና አስተማሪ የሆኑ ህይወቶችን አልፏል። ጽናቱ ተምሳሌት የሚሆን ነው። ከዛም ባሻገር ግን የሚሸሹኝና በልዩ ልዩ አተያይ የሚያዩኛሉ ብሎ ያስቀመጠው ነገር አለ እና ከዛም ባሻገር ደግሞ የእሱ ስለሆነችው እጮኛ የእሱን ብርታት ከማድነቅ ይልቅ እሷ ከእሱ ጋር በመኖሯ የተለየች ሴት አድርገው እሷን በጣም በተጋነነ አድናቆት ውስጥ እንደገቡና እሷን በዚያ ውስጥ ሁኔታ እንድትታይ የሚያደርጉበት ሁኔታ እንዳለ፣ ይሄ ደግሞ በእርግጥ እኔም በራሴ መንገድ የማውቅበት መንገድና ተሞክሮም ስላለኝ የሚጠበቅ ነው። የኛ ማህበረሰብ ያላቦካውን የሚጋግር፣ ያልጋገረውን የሚበላ፣ ያልገዛውን የሚያስፈጭ፣ ያልፈጨውን ዱቄት ስጡኝ የሚል ነው በብዛት። እና አብዛኛው ሰው ስለ ራሱ ህይወት ከማውራት ይልቅ ስለ ሌሎች ሰዎች ህይወት በማውራት ጊዜውን የሚያባክን፣ የራሱን የስህተት መንገድ ተመልክቶ ክፍተቱን ለመሙላት ከመሮጥ ይልቅ በሌላው ስኬታማነት እየተቆጨ ሌላውን ጠልፎ ለመጣል የሚሯሯጥ ክፉ ልማድና ምናልባትም መንፈስ ከተባለ ክፉ መንፈስ የተጠናወተው ከመሆኑ ጋር ተያይዞ በእያንዳንዱ ሰው ላይ የፈጣሪን ተአምር ከማየትና እጹብ እጹብ ብሎ እግዚአብሔርን ከማድነቅ ባሻገር ሰውን እግዚአብሔር በሰራው ስራ ላይ መሰረት አድርጎ በፈጣሪ ስራ ጣልቃ ገብቶ አስተያየት የሚሰጥ፣ በዚያም ላይ ደግሞ ለመሳቅ ለመሳለቅ የሚዳዳ ደፋር ህዝብም ያለበት ሀገር ውስጥ ነው የምንኖረው። በነገራችን ላይ እርዳታውም ቢሆን በብዛት ሲኦል ወይም ገነት ከሚባለው ነገር ለመጠበቅ በሚሆን ነው እንጂ በአብዛኛው ታምኖበት ሄደ። አንዳንዱ ከሰዋዊነት ጋር ያገናኘዋል። በእነኚህና በመሳሰሉት ጉዳዮች ልጁ ብቻ በፊቱ ገጽታ በመለወጡ ምክንያት ይህንን መሰረት አድርጎ ለፍቅረኛው በጣም በጣም የተጋነነ አድናቆት ከመስጠት ባሻገር እሱን ግን የሚያበረታቱ comment ኦች እንደማይጻፉለት በብዛት ያሳየበት ነው እና ይህንን ነው የተናገረው። ልጁ ከመጣበት ከባድ ህይወት አንጻር ሲታይ እና እንደ ተሞክሮ ሊወስደው የሚችለው ልጁ 8 ጊዜ surgery አድርጓል። ከዛ ከስምንቱ በአብዛኛው ሲናገር ስፖንሰር ተደርጎ ወጪውን ችለውት ብዙ ነገሮችን ሸፍነውለት ሕክምናዎችን ሲያደርግ የነበረው የውጭ ሀገር ዜጎች ናቸው። የጤና ባለሙያዎች ነው፣ የውጭ ሀገር ዜጎች ናቸው። እውነት ለመናገር እኛ እዚሁ እርስ በርሳችን እንትን የምንልበት በብዛት አንዳንዴ የሚሆንበት አጋጣሚ አለ። ምናልባት ግን ዝነኛ ከሆነ ምናምን ነው እንጂ ለየትኛውም ሰው አይሆንም። እነሱ ደግሞ ደስ የሚለው ነገር ከነጮቹ ልንወስደው የሚገባ ነገር ምንድን ነው? ሰውን በሰውነቱ መረዳት፣ ሰውን በሰውነቱ መርዳት፣ ሰውን በሰውነቱ መውደድ፣ ሰውን በሰውነቱ ማክበር፣ ሰውን በሰውነቱ ማፍቀር፣ ሰውን በሰውነቱ መቅረብ፣ ሰውን በሰውነቱ ሰዋዊ ዋጋ መስጠት ይችሉበታል። በቃ ይህንን ነው መልመድ መቻል ያለብን። እኛ ሀገር ውስጥ አብዛኛው ቀረቤታችን ወይ ምጣኔ ሀብት ላይ የተመሰረተ ነው፣ ኢኮኖሚ ላይ የተመሰረተ ነው፣ አለበለዚያም እውቀት ላይ የተመሰረተ ነው፣ ወይ ዝና ላይ የተመሰረተ ነው፣ ወይ የስጋ ዝምድና ላይ የተመሰረተ ነው፣ ወይ ሃይማኖት ላይ የተመሰረተ ነው። Limitation ግን የሰው ልጅ የትኛው የመረጠውን ሃይማኖት ከመከተሉ በፊት፣ በሆነ አካባቢ ከመኖሩ በፊት፣ የሆነ ሙያ መርጦ ሙያተኛ ከመሆኑ በፊት፣ ከነጩም ከጥቁሩም ጋር ተስማምቶ መኖርን ከመጀመሩ በፊት፣ ዓለምን በራሱ መነጽር ተረድቶ የራሱን ህይወት ለመኖር የሚያስችለውን የህይወት አቅጣጫ ከመቀየሱ በፊት ሁሉም የመጣው ወደ ዓለም ሲመጣ ዓለምን ያወቀበት መንገድ ሰው በሚለው እሱነቱ ነው። እና ስለዚህ ቅድሚያ ለሰው መስጠትንና ከማንነት ለምንነት ቅድሚያ ሰጥቶ ቀለም፣ ዘር፣ ሌሎች ሌሎች የሚባበሉትን ቆጠራዎች ትቶ በሰውነት ሰውን ማገዝ መቻል መታደልና ትክክለኛውን የተፈጥሮ ስነስርዓት መረዳት ጭምር ነው። እና ከልጁ ተደጋጋሚ የሕክምና እንቅስቃሴዎች ውስጥና ሕክምናውን እንዲያደርግ በዙሪያው ከነበሩ የውጭ ሀገር የጤና ባለሙያ ዜጎች አንጻር ብዙ ልንማረው የሚገባ ነገር እንዳለና እንደ ሰው ሚዲያ ደግሞ ሰውኛ የሆኑ ስራዎች ሲሰሩ ማድነቅና እንዲበረታቱ ሁሉም እንዲማርባቸው ማድረግ ማጉላት ግዴታችን ስለሆነ ልናደርሳችሁ ወደናል ማለት ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። Like፣ subscribe፣ share ማድረግ እንዳይረሳ። እኔ ጋዜጠኛ ኃይለ ምስጋና አብሬያችሁ ቆይቻለሁ። በሌላ ቪዲዮ እስከምመለስ ሰላም ሁኑ።